ግጥም አነብላችኋለሁ። እስከ መጨረሻው አብራችሁን ቆዩ። የግጥሙ ርዕስ እውነትን ፍለጋ ይላል። እውነትን ፍለጋ። እውነት ወዴት አለሽ? ሀገርሽ ወዴት ነው? አንቺን ለመፈለግ ያልደከመ ማን ነው? እውነት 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 ብለው ሲያወሩ እየሰሙ ግን አላገኙሽም ቢለፉ ቢደክሙ። እውነት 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 ወዴት ነሽ? ማረፊያ ማደሪያሽ ወይም መኖሪያሽ አቅጣጫ ጠቁሚኝ። እውነት ወዴት ነሽ? እውነት ወዴት አለሽ? መስሪያ ቤት ያላችሁ። እውነት ወዴት ሄደች? ፍርድ ቤት ያላችሁ። እውነት ወዴት ጠፋች? በንግድ ያላችሁ። አፋልጉኝ አደራ ንገሩ ይባካችሁ። እውነት ወዴት አለሽ? እረ ንገሪኝ፣ ነይ እዚህ ነይ በይኝ፣ ቀርበሽ አናግሪኝ። አረ እውነት እውነት ወዴት ነው እውነት? ከቤተ ክርስቲያን ከላይ ከጉልላቱ ማገኘሽ እንደሆን ልሂድ ከገዳማቱ፣ ወይንት ከመስጊድ ከሙስሊሞች ሰፈር፣ ወይንስ ከአዳራሽ ከመናፍቃን ቤት፣ ወይንስ ከአራት ኪሎ ከቤተ መንግስት። ኑ እስኪ ንገሩኝ ያንቺን መሰረት የት ነው ያለሽው? እውነት ጥሪኝ በጥበብሽ አንቺን ልከተልሽ፣ ኋላ እንዳያገኘኝ የከፋ መከራ ከጎኔ አትጥፊ እውነት ወዴት አለሽ? ኋላ እንዳያገኘኝ ያ ክፉ መከራ ከጎኔ አትጥፊ እውነት ሆይ አደራ። የራቀ ቢሆንም የጎዳናው መንገድ እውነት እንፈልግ ሳንንገዳገድ። እውነት ተቀበረች በውሸት ተለውጣ፣ ታዲያ ምን ይገርማል መቅሰፍቱ ቢመጣ። በባዶ እግሩ መጥቶ ፍትህ ላያገኝ ዛሬ ጉቦ አምጣ ተባለ ምስኪኑ ገበሬ። ለእሱ የሆድ መሙሊያ ብር አምጣ እያለ ባዶ እግሩን እያየ እጅ መንሻ እያለ ስንቱን ሰው አጉላላ፣ ስንቱን ሰው በደለ። ግጥሙ እንዲያምር ሳይሆን ፊደል ያለ ቃላት አይደለም፣ በአይኔ ስላየሁ ነው ይህንን የጻፍኩት። በየፍትህ ቤቱ በየፍርድ ቤቱ ዋሽቼ ከሆነ እውነት ተቀብራለች፣ ገብታችሁ ተመልከቱ። እውነት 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 ዘንበል በይ በራሄሎች ቤት፣ እውነት ጎራ በይ በተበዳይ ቤት፣ ውሸታም ሁሉ የረፈደበት ይረበሽበት። የእውነት ባለቤት የእውነቱ ጌታ ስጋ ማርያም ለብሶ ወደ ምድር ሲመጣ ቢሆንማ ኑሮ ቢኖርማ ኑሮ ሁሉም ሰው በእውነት በልሙጥ ግንባር ላይ ዓይን በመስራት ሙታንን ማስነሳት ጎባጣን ማቅናት ድውዩን መፈወስ በዕለተ ሰንበት ያሸልሙ ነበር ብዙ ሽልማት። ግን እሱ ግን ስለተራመዱ በውሸት መንገድ ቀራንዮ ዋሉትኝ ቀራንዮ ዋሉት። ስለተራመዱ በውሸት መንገድ ቀራንዮ ዋሉት አጥብቀው ከግንድ። መስሪያ ቤት ያላችሁ፣ ፍርድ ፍትህ ቤት ያላችሁ፣ ለዘመድ ለገንዘብ ለመፍረድ ትታችሁ የፈለገ ስቃይ ችግር ቢገጥማችሁ ስለ እውነት ፍረዱ አደራ ባካችሁ። ዋጋውን በሰማይ ታገኙታላችሁ። እውነት ግን ምንድናት? እውነት ግን ማናት? የትኛው ሰው ነው ፈልጎ ያገኛት? እኔ ግን ሲመስለኝ በእምነት የምትገኝ ረቂቅ አካል ናት። ዳግም አስብና ዳግም ተመልሼ እውነት ግን ምንድናት እላለሁ መልሼ።
እውነት በሚል ርዕስ ግጥም አድርጌ ብጽፍ ጥሩ አድርጌ ባስብ፣ እውነት እኮ እንዲህ ናት ብሎ ይጽፋን ብለህ በፍጹም አታስብ። እኔም እንደናንተ እውነት ፈላጊ ነኝ። የእውነት ሰው ሳልሆን እውነት ናፋቂ ነኝ። ያገኘ ሰው ካለህ እባክህ ንገረኝ። መስሪያ ቤት ብመጣ ለትዝብት ብንመጣ የወሩ አፈጻጸም የእሩቡ ሲመጣ የውሸት ሪፖርት የውሸት ጋጋታ። ዋሽቼ ከሆነ እየው ተጠጋና በየእምነት ቤትስ እረ ስንቶች አሉ በቤተ ክህነቱ ካህን የሚመስሉ፣ ከመናፍቃኖች ፓስተር ነን የሚሉ፣ ከሙስሊሞች ደግሞ ኡስታዝ ነን የሚሉ፣ በውሸት ሕይወታቸው ስንቱን አታለሉ። እንዲህ ያሉ ሰዎች እውነትን አይወዱ። ምንም ጭንቅ የላቸው ምእመናን ሲጎዱ ለገንዘብ ነውና ዘወትር የሚኖሩ። ለስልጣን ነውና ሌት ተቀን የሚጎዱ የሚኖሩ። ሐቅም ኑሮን ሳይሆን እነሱን ለመውቀስ እስኪ ከልብዩ በማንስ ይመስላን ሀገር የሚተራመስ። በሃይማኖት ሽፋን መንግስት እየተቹ እነሱ እኮ ናቸው ዋና በጥባጮቹ። አንቺ እውነት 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 ወዴት ነው ሀገርሽ? ልጄ በይኝና ጥሪኝ እባክሽ። እውነት ወዴት አለሽ? አገርሽ ወዴት ነው? እሺ ውድና የተከበራችሁ የይፋት መልቲሚዲያ ቤተሰቦች፣ የዛሬው ክፍል 1 በዚህ ያበቃል። በክፍል 2 እስከምንገናኝ ድረስ አብራችሁን ቆዩ። Share፣ like፣ subscribe በማድረግ ቤተሰብ ሁኑ።